ሩታ ሀሳቧን ቀየረች። Oh my God፣ መቼንም የምትሄድን እያልኩ እኔ ቀን እየቆጠርኩ ካናዳ መሄዱን ተወችዋሉ። Oh la la በቀረን እኮ ብያለሁ፣ አይሆንም ብያለሁ፣ ፉከራ ነው ብዬ ነበር። ብዙዎቻችሁ ቀለበቱስ ቀለበቱስ እያላችሁ ነው። ረስተው ነው ወይ ድርሰቱ ላይ አልተጻፈም ወይ እያላችሁ እኔም ስል ነበር። እናቴ ድርሰቱ ላይ አልተጻፈም እንዴ ቀለበት ማውለቅ ምናምን የለም እያልኩ ነበረ። ለማንኛውም የሆነ ሚስጥር ሰምቻለሁ። ማን ነገረሽ እንዴት የሚል የምትሉም ሰዎች አትጠፉም። ፍቅርዬ ጋ ደወልኩላት፣ በስልክ አወራዋት። ሩታንም ጭምረረ ከሩታ ጋር የሚያወሩትን record ላከችልኝ ብላችሁ በጣም ደስ ይለኝ ነበር። ግን ደግሞ ሚስጥር ጠባቂ ነኝ እኔ የፍቅርዬ እህት እህት አትበይ የሚል እኮ አይጠፋም። መብቴ ነው ማለት መብቴ መሰለኝ። እንዴት ናችሁ? ደህና ናችሁ? የኔ ውዶች፣ የኔ ማሮች ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። አረፍ በሉ፣ ተቀመጡ፣ ቡና ያዙና ትንሽ ወሬ እንኮመኩማለን። አዎ እንኮመኩማለን። ለማንኛውም ትናንትና ሩታ ባሏን አሳልፋ መስጠቷን አስመልክቶ እንግዲህ ብዙ ሰዎች አብርሽ አሁንም ተንበርክኮ ለምን ይቅርታ አልጠየቃትም? ይቅርታ መጠየቅ ነበረበት፣ መለማመጥ ነበረበት እያላችሁ ነው እናንተ። ይቅርታ ትላላችሁ እንዴ? እንባ ወጣ እንጂ እንባውን አፈሰሰው እንደ ጉድ አለቀሰ። እኔ ልሙትላችሁ እንደው ይሄ የወረደው እንባው ሰው ይቀብራል፣ ሰው ይቀብራል። እናንተ ይሄ ገንዘብ ሲባል ደስታ አይሰጥም። ገንዘብ ያላቸው ሰዎች ደስተኛ አይደሉም። የእውነት የእውነት ሁሌ ሲያነቡና ሲያለቅሱ ነው የሚኖሩት። ገንዘብ ባገኛችሁ ቁጥር ደስታችሁ እየራቀ ደስታ የምታገኙበት ነገር ሁሉ ታጣላችሁ። አብርሽ ይቅርታ ምናምን አትበሉ። ከዛ በላይ ምን አለ? አነባ፣ አለቀሰ፣ ፍቅር አናፈጠችው፣ በሶፍት ጠረገችለት እና ከዚህ በላይ ምን ያደርግ? ኩርምት ብሎ አለቀሰ እኮ። ሩታ የልብ ልብ ተሰምቷታል። ለማንኛውም ሰዎቹ ካናዳ ትሄዳለች ምናምን አሰክሱ ሳክስ አትሄድም፣ አትሄድም፣ ውሸት ቀጣይ ማለት ነው። አሁን ይህ ሁሉ ድራማ ያመጡ ለምን ይመስላችኋል? ሰርግ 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 እያሉ ብጥብጥ ሲያረጉን በየቪዲዮ ሰርጋችን ዱባይ ነው፣ ሰርጋችን ዱባይ ነው። እነ ማርክ ጓደኞች ሁሉ ተሰብስበው እኮ የሚሰክሱን አቤት አቤት ሳክስ፣ አቤት ዩቲዩብ ላይ የሚዋሽ ውሸት እኮ ቀላል እንዳይመስላችሁ፣ ሀገር እኮ ያፈርሳል። እና እንትና ማን ይሄ ማርክ እኔ ሚዜ ነኝ ሚዜ ነኝ የሚዜዎቹን እችላለሁ። እኔም አንድ ሰሞን ማርክን አፈቀርኩ ብዬ ደግሞ ጉድ ሁኜላችሁ ያን ሰሞን እኔ ማርክን አፈቀርኩ እያልኩኝ ከዛ ምን አለ ብድግ ብሎ ከመሬት ሚዜ የሚዜን ይችላሉ የነ ሩታና የአብርሽን ሰርግ። Oh my God፣ ባሌ እንግዲህ ዱባይ ሊመጣ ነው። ምን አደርጋለሁ አሁን ልንገናኝ ነው፣ ከመጣ ላገኘው ነው እያልኩን የሰሳክስላችሁ ሰሳክስላችሁ ከትንሽ ቀን በኋላ ቸኮሌትን ይዞ አልመጣም። Oh my God፣ እንዴት እንደተናደድኩ እንዴት እንደተናደድኩ። ከዛ በኋላ ማርክን አግዝሃለሁ ብዬው ነበር። አዎ አግዝሃለሁ ባሌ ነህ ላገባ አስቤያለሁ ብዬው ነበረ። ከዛ ሀሳቤን ቀየርኩና ታውኩት ታውኩት። ቸኮሌት ታግዘው ከቸኮሌቷ ጋር ቪዲዮ ሰርቶ ይምጣ። እኔማ ጨነቀኝ። የአራት ሰው እችላለሁ ብሎ ለካ ውሸት እንደሆነ አውቆ ነው የአራት ሰው እችላለሁ ያለ። የትኬት የአራት ሰው ማለት እኮ ብዙ ነው። ወደ 200,000 ብር ነው። ምን ሆናችኋል? እና እነዚህ ልጆችን ድራማ የጀመሩት ለምንድን ነው አትሉኝም? ሰርጉን እንዳንጨቀጭቃቸው፣ ሰርጉን እንዳንጨቀጭቃቸው። አሁን ጥር ላይ ነው ምናምን ስለተባለ ሰርጉን ስለማይችሉ ማድረግ በጸብ አሳለፉ። አሁን ዛሬ አሁን ሰላም ናቸው። ዛሬ አሁን ሰላም ናቸው። እኔ በጣም ግራ የሚገባኝ ነገር እዛ ጋር ሩታ ጋር ተጨቃጭቀው ተጨቃጭቀው ቻው ብለው የምትሄድ የት ነው ሩታ? እቤቷ ቻው ብለው ቤቷ ቤት ደግሞ ይገናኛሉ። እንደ ጉድ እኮ ነው እናንተ፣ ጉድ ነው። እሱ በጀርባ ይወጣል፣ እሷ በፊት ትገባለች። ነው ምንድን ነው? እንዴት ነው ቻው? አንድ ቤት እየኖረ ሰው ሰላሙን ከዚህ በኋላ እሷን ትንትበልህ ምናምን ምናምን። ወይ ድራማ! ይሄ ድራማ ግን እንደው መሰከስ አይበቃችሁም? ተው guys ተው። እና ይሄ ድራማ የተጀመረው ሰርጉን እንዳንጠይቃቸው ነው። ሰርጉን እንዳንጠይቃቸው ነው። በቃ ጎበዝ ደራሲ ናቸው። ጎበዝ ጎበዝ። በፊት ሰርግ ሰርግ እያሉ ሲያጓጉን ሲያጓጉን አንዳንድ ጅላጅል ጅላንፎ የማዳም ቅመሞች እንደውም ቬሎ ገዝተው አንዷ ምናለች ለሰውዬ አለች፣ እንደ ሰውዬሽ ጋር ግን ምን አቀራረበሽ? ለሰውዬ አለች ላሰሪዬ ለማን ነው ቱ ስማሞልድ።
ምን አለች? እነዚህ ዩቲዩብ ላይ የሚሰሩ የሚታወቁ ናቸው፣ ዱባይ ይመጣሉ፣ እሄዳለሁ ፍቀዱልኝ ብዬ አስፈቅጄ ነበር አለች። ትሄጃለሽ ብለውኝ ነበር አለች። ነጭ ነጭ ልብስ አለች ከ Shein ምናምን እየገዛው አለች ከተሙ ኦንላይን በቃ ስሄድ ምለብሰው የትኛዋ ጫማ ሲመጣ ይበላሽብኛል፣ ሲመጣ ይበላሽብኛል አለች። የትኛዋ ጫማ ትሻለኛለች፣ የትኛዋ ቀሚስ በቃ ያኔ ለብሼ ቅን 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 የምልበት በዛውም ባል ባገኝ ብላ ጀሪት አስባ ከ Shein ጎትታ ጎትታ የ Shein ነጫጭባ ልብስ አመድ የወረሰው ልብስ ማለት ነው። አሁን የት ሄደሽ ነው የምትለብሺው? ችግር እኮ ነው እናንተ። ከዛ ህዝቤ ስትጠብቅ ስትጠብቅ መሀል ላይ ተጣላን አሉ። በቃ خلاص ከሰርሽ እያንዳንድሽ ማለት ነው። አስቀይሰው ሌላ ነገር አመጡ። ስለዚህ ቀጣይ ጠብቁ፣ እርቅ ነው በቃ። አሁን በቃ ታርቆ ነው የሚመጡላችሁ። ሩታ ሀሳቧን ቀይራለች። አሁን ካናዳ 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 ሁሌ በየቀኑ ልሄድ ነው ልሄድ ነው ልሄድ ነው ልሄድ ነው ልሄድ ነው። መንገዱን ጨርቅ ያርግልሽ የኔ ውድ። ሁሌ ልሄድ ነው ሁሌ ልሄድ ነው። ልባችን ስቅል አለ በቃ መቼ እንደምትሄድ አይታወቅም። አሁን ሀሳብ አስቀይሰው ቀረች ምናምን ብለው ነው የሚመጡት። ቀረች ምናምን ይባላል። ከዚህ በኋላ ይታረቃሉ። ፍቅርዬ ደግሞ የመጣችው ቻናሏ ቀዝቅዞ ነበረ። Strike እየተላከባት ነበረ። ደግሞ strike የሚልኩባት የነ እንትና ደጋፊ ናቸው። So እነሱ ሰላም እንደመሆኑ ለማሳየትና ደግሞ ቻናሏን ትንሽ ለማሳደግ ነው የመጣችው እንጂ ሌላ ምንም አይነት ነገር የለም። ፉፉን ጥለሽ ባላለሽ ምናምን አለች። ይቺ ሜሪ ደግሞ በክት በክት የቦካሽ ማለት ነው። ሲጀመር ፉአድ ጋም ስራ ነው ሲሰሩ የነበረው። እሷ ፈቀርኩሽ ብሎ መጣ። በቃ መግፋት ስላልፈለገች ብቻዋን ስለነበረች እሺ እንየው እንሞክር፣ ከቻልን እንቀጥላለን፣ ካልቻልን ደግሞ እናስቀይሳለን አሉና ከዛ ጀመሩ። በቃ አልተሳካም። ብዙ ጊዜ ተለያይተናል ብለው ሰርተው ያውቃሉ። በጣም risk ያለው ነገር በመካከላቸው አለ። መፍታት የማይችሉት አብሮ እንዳይቀጥሉ የማያደርጋቸው ትልቅ ነገር አለ። ፉአድም በራሱ አክራሪ ነው፣ ፍቅርዬም በራሷ አክራሪ ናት። ሁለታቸውም እምነታቸውን መቀየር አይፈልጉም። ሰው ቤተሰብ ደግሞ በእነሱ ግንኙነት ደስተኛ አይደለም። በተለይ በእምነታቸው የማንም ቤተሰብ ደስተኛ ስላልሆነ እነሱ በቃ አብሮ መቀጠል የማይችሉበት ምክንያት አለ። በቃ ስለማይሆናት ነው የተወችው ፍቅርዬ። አንደኛ ሌላ ነገር የሆነ ነገርም አይታበታለች ከዛችኛዋ chicks ጋር ፉአድ ላይ ማለት ነው። ስለዚህ ፍቅር አሁንም ቢሄድ ምንም አትሆንም። በቃ እንዳያቿት ነው። ምንም የምትጎዳው ነገር የላትም። እነሱ አብረው ቢሆኑም ባይሆኑም ለእሷ ምንም ለውጥ የለውም ሲጀመር ማለት ነው። በተለይ አሁን አረገዘች ምናምን ሲባል ተስፋ ቆርጣለች። So ፍቅርዬ በእህትነት ነው የቀረበችው። ከዚህ በኋላ በእህትነት ነው የምትቀጥለው። አንዳንድ ሰዎች ግን እሷ አብራ መስራቷ ማደጓ፣ በተለይ ሴት ለሴት በጣም ነው የምንመቀኛኘው። በስመ አብ ወልደ መንፈስ ቅዱስ፣ ምንድን እንደዚህ መመቀኛኘት? እሷን ቪዲዮ ብትሰራ አብራው ብታድግ ምንድን ነው ክፋቱ? እናንተ ተንኮለኞች፣ የሰው ተንከሲሶች ማለት ነው። አብረው ቪዲዮ ሲሰሩ በጣም በቅናት የምትንጨረጨሩ፣ የእሷ ዩቲዩብ ቻናል ቢያድግ ምንድን ነው ችግሩ? ተመካክረው ነው የሚሰሩት። በቃ ምንም አይነት ጸብ የለም። በቃ ሁለቱም አንድ ላይ ናቸው። ቪዲዮቸውን ይሰራሉ። ቤታቸው አብረው ሄደው ፈታ ዘና እያሉ የራሳቸውን ቪዲዮ እያዩ በቃ ፈታ ዘና ነው የሚሉት። እዚህ ጋር ትወና እየተወኑ ነው። ስለዚህ ሁለቱ አልተጣሉም። ፍቅርም ዛሬ ሽማግሌ ነች ነው እየተባለች ታዛ ነው። በቃ ጸብ የለም፣ ካናዳ ምናምን የለም። በቃ ሲመለሱ እቤታቸው ናቸው። ዩቲዩበሮች ፈትፍቱ፣ ዝም ብላችሁ ፈትፍቱ፣ ፈትፍቱ፣ ፈትፍቱ። በቃ خلاص እነሱም ድራማ እየሰሩ ነው፣ እኛም ድራማን ተከትለን መፈትፈት እንጂ ሌላ ምንም አይነት ነገር የለም። ማለቃቀስ፣ ማዘን፣ መተከዝ ምናምን مافي مافي ጸብ ምንም ነገር የለም። በቃ ፈታ ብለው ነው ቤታቸው ቴሌቪዥናቸውን ይከፍታሉ። ራሳቸው በሰሩት ቪዲዮ ዘና ፈታ እያሉ እዚህ ጋር ኮስተር ብለሻል፣ እዚህ ጋር ስቀሻል፣ በቃ አስተያየት እየተሰጣጡ ፈታ ነው የሚሉበት። በዛ ላይ የኛ comment አንጀት የሚበላ comment እኮ ነው የምትጽፉት። ፈታ ዘና እያሉ ነው። ስለዚህ በቅርቡ ጠብቁ፣ ታረቅን ብሎ ነው የሚመጡላችሁ። ታያላችሁ፣ ታያላችሁ፣ ታያላችሁ። በቃ አትንጨርጨሩ። በቃ እነሱ ድራማ እየሰሩ ነው። ዩቲዩብን እንደፈለገ እያንቀሳቀሱት ነው። ጎበዝ። እኔ ሁሌም ነው የማደንቃቸው እና አብርሽም ሁሌም ነው የማደንቃቸው። ለምን መሰላችሁ? በጣም creative ናቸው። ዩቲዩብ የሚሰሩት idea ባያስተምርም በቃ ጎበዝ ናቸው። ገንዘብን እንዴት ሰርተው ማምጣት እንዳለባቸው በደንብ ያውቃሉ። ስለዚህ አስተማሪ አይደለም፣ ግን ደግሞ እነሱ ገንዘብ በደንብ እያገኙበት ነው። ስለዚህ ይቀጥሉበታል። አሁንም ግን ደግሞ ታረቅም ብለው እንደሚመጡ እርግጠኛ ነኝ።
ፍቅር ደግሞ ምንም እንደማይከፋት እርግጠኛ ነኝ። ምክንያቱም የኔ አንበሳ አንበሳ ስለሆነ።